ወደ ቀዳሚ ዜናችን ስናልፍ 43ኛው የካራማራ ድል ክብረ በዓል በአዲስ አበባ ኢትዮ ኩባ ወዳጅነት ፓርክ ታስቦ ውሏል። የድል ቀኑ ከ2 አስርት ዓመታት በላይ ተዘንግቶ እንዲቆይና አዲሱ ትውልድ ታሪኩን እንዳያውቅ እንደተደረገ ተወስቷል። የኢትዮ ኩባ ወዳጅነት ማህበር በኢትዮጵያ የኩባ ኤምባሲና የተለያዩ አካላት በጦርነቱ ለተካፈሉና መስዋዕት ለሆኑ አርበኞች መታሰቢያ የአበባ ጉንጉን አኑረዋል። ያልፋል አሻግር ተጨማሪ ይኖረዋል።
ከ1888ቱ የአድዋ ድል በኋላ ኢትዮጵያ በታሪኳ የገጠማት ሁለተኛው ጦርነት የካራማራ ጦርነት ነበረ። የዚያድ ባሬ መንግስት የኢትዮጵያን ድንበር ጥሶ በመግባት ከፍተኛ ወረራ ፈጽሞ ነበረ 1970 ዓመተ ምህረት ላይ። ይህንን ጦርነት ለመከላከል ያስችል ዘንድ እጅግ በጣም አጭር በተባለ ጊዜ ውስጥ ለመላ ኢትዮጵያውያን ጥሪ ያደርጋል። በዚህ ጥሪ መሰረትም 3 ወር ባልሞላ ጊዜ ውስጥ ስልጠና የወሰዱ ኢትዮጵያውያን ጀግኖች ታላቅ ድል በማስመዝገብ ሙሉ ለሙሉ የኢትዮጵያን ድንበር ማስከበር ችሎ ነበረ። ይህ ከሆነ ዘንድሮ 43ኛ ዓመቱን ደፍኗል። የካራማራ ድልም የካቲት 26 በየዓመቱ በድምቀት ይከበራል። የዘንድሮ የ2013 የካራማራ ድልም በዚህ በኢትዮ ኩባ የወዳጅነት ፓርክ በድምቀት ተከብሯል። በዚህ በ43ኛው የካራማራ የድል በዓል ላይ በወቅቱ በጦርነቱ ተካፍለው የነበሩ የተለያዩ አባት አርበኞች ተገኝተው ነበረ። አባት አርበኞች በወቅቱ ምን ተከስቶ ነበር የሚለውንም እንዲሁ ተናግሮ ነበረ። ያ ቢሆንም ግን አብዛኞቹ በካራማራ የድል ላይ የተሳተፉ እንዲሁም ደግሞ ይህ ጀግንነት እንዲገኝ ያደረጉ አባቶች ታሪካቸው ተረስቶ ታሪካቸው ተዘንግቶ ለዓመታት የት እንደገቡ እንኳን ሳይታወቅ ቆይቶ ነበረ። ዛሬ በዚህ መድረክ ላይ የተነሳውም ያ ነው።
ያኔ ጀግኖች አባቶቻችን ውድ ሕይወታቸው መስዋዕትነት ከፍለው እኛ አንገታችን ቀና አድርገን ከዓለም እኩል ሆነን እንድንንቀሳቀስ እንድንናገር ያደረጉን ውድ አባቶቻችን ናቸው። እነዚህ ጀግኖችም አሁን ከፊት ለፊታችን የምናያቸው በሕይወትም ያሉ አሁንም በስራ ላይ ያሉት ያንኑ ጀግንነት የወረሱ ውድ አባቶቻችን ናቸው። ሕይወት መገበር ለሀገር ለወገን ቀላል ነገር አይደለም። ውድ መስዋዕትነት ነው። በገንዘብም የሚተመንም አይደለም።
ከዚህ ባለፈ በዚህ የካራማራ የድል በዓል ላይ አርቲስትና የመብት ተሟጋች ታማኝ በየነን ጨምሮ የተለያዩ አካላት የአበባ ጉንጉን የማስቀመጥ ስነ ስርዓት አከናውነው ነበረ። 43ኛው የካራማራ ድል በዓል በዚህ በኢትዮ ኩባ ወዳጅነት ፓርክ ከማለዳ አንስቶ በድምቀት ተከብሯል።